በቀደም ሳት ብሎኝ፣ እንደው ሳት ብሎኝ፣ እንደው ባርቆብኝ ነው። ቤት አትግዙ፣ አጭበርባሪ በዝቷል፣ መንግስት ወርሳለሁ እያለ ነው ብዬ ዜና ነው ያነበብኩት። ያንኑም ራሳቸው የለቀቁት ዜና። አሁን ያችን ለምን ተናገርሽ ብሎ ይሁን ተመንግስት ይሁን የተጣመድኩት፣ ተዩቱብ ይሁን የተጣመድኩት አላውቅም። ግለሰብ ግን አላከብኝም፣ ሰው አላከብኝም። ሰው ቢልክ ከወለድን በኋላ ይመጡና ደግሞ ምጡ እንዴት ነበር ይሏችኋል። አይ wow፣ በጣም ነበረ ደስ የሚለው። እኔ ምጥ እንደዚህ አስደስቶኝ አያውቅም። የምር እንዴት እንዳቁነጠነጠኝ እንድልሽ ነው የምፈልጊው ወይስ? አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የረምላ ለማ page ተከታታዮች እንዴት ናችሁ? እንዴት ከርማችኋል? እኔ በጣም ደህና ነኝ። ውድ እህቶቼ፣ ይህን ሰሞን ቪዲዮ ስላለቀኩ ብዙዎቻችሁ ምኑና ነው የጠፋችሁ እያላችሁ ነበር። በውስጥም የመጣችሁ አላችሁ፣ ወለድሽ ወይ እያላችሁኝ ነበር። ገና ነኝ። ረመዳንን ጹሜ ነው የምወልደው። ገና ነኝ፣ አልወለድኩም። ነገር ግን የጠፋሁበት ምክንያት ዩቲዩብ ከዚህ በኋላ ብር አንከፍልሽም አሉኝ። ያው ታውቃላችሁ፣ ምቀኛ ከሩቅ አይመጣም ይባላል። ዩቱብ ተመቀኘኝ፣ ገና ሊያልፍላት ነው፣ ከበረች፣ 50 ሺ 40 ሺ የሚከፈላት ከሆነ በዚህ ሁኔታዋ ልትቆሰቁሰው ነው፣ ልትከብር ነው ብሎ አንገሸገሸው፣ አንገበገበው። መቼ ሰው አይወጣልኝ አይደል? Application ም አይወጣልኝም እና ተሻሻለች ብሎ ዩቱብ ከዚህ በኋላ ብር አንከፍልሽም አይለኝም። ከዛን እህታችሁ ደግሞ በሰጨኝ በሰጨኝ፣ እንዴት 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 ዩቱብ እኔን ከማናንሼ ምን አጥፍቼ ምን አርጌ እንዴት አልከፍልሽም ይለኛል ብዬ በጣም በቃ አንገበገበኝና ይሄ ጉዳይ ሰዎች ለማሳየት ሞከርኩኝ። እንግዲህ ምንም ማድረግ አይቻልም። ታገሺ፣ 3 ወር ታግሰሽ ሪፖርት አድርጊ፣ ከዛ መልእክት ጻፊለት እንዲህ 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 አሉ። ከዛ እንዴ 3 ወር ሙሉ ታግሼ ከዛ ጽፌም ገና ላይሆን ይችላል። ስለሆነ አይ እንደዚህ አይነት ነገር የለም፣ ጊዜ አላጠፋም። አዲስ application አዲስ ቻናል ከፍቼ ዘመዶቼን subscribe አድርጉኝ እላለሁ፣ እዛ ላይ እለቅበታለሁ ብዬ ያኛውን ትቼ አዲስ account ከፈትኩ እላችኋለሁ። እና ውዶቼ ብቻ ያው እንደምታውቁት እኔ ቦተሊካ ላወራ ፖለቲካ ወራሽም ብሎ ከሆነ እኔ እንደሆንኩኝ ፖለቲካ ላወራ መቼም ሰው ያውቃል። እንደው በቀደም ሳት ሳት ብሎኝ፣ እንደው ሳት ብሎኝ፣ እንደው ባርቆብኝ ነው። ቤት አትግዙ፣ አጭበርባሪ በዝቷል፣ መንግስት ወርሳለሁ እያለ ነው ብዬ ዜና ነው ያነበብኩት። ያንኑም ራሳቸው የለቀቁት ዜና። አሁን ያችን ለምን ተናገርሽ ብሎ ይሁን ተመንግስት ይሁን የተጣመድኩት፣ ተዩቱብ ይሁን የተጣመድኩት አላውቅም። ግለሰብ ግን አላከብኝም፣ ሰው አላከብኝም። ሰው ቢልክብኝ copyright የሰው ቪዲዮ አንስቼ ሰርቼ ቢሆን ሰው ቢልክብኝ የሰው strike ነበር፣ ሰዎቹን ያሳያችኋል። ይሄ ጠቡ ወይ ተዩቱብ ነው ወይ ተመንግስት ነው። እኔ ዋናው አላህ አይጣላችሁ እንጂ ዩቱብ ተጣላይ ብዬማ አላለቃቅስም። የት አባቱ ብዬ አዲስ ቻናል ከፍቻለሁ። ሁላችሁም የምትወዱኝ በሙሉ፣ እንደው የምትወዱኝ በሙሉ ቢያንስ ከ100 ሺው እንደው መቼም ከ100 ሺው 10 ሺው ጠላት ቢሆን ነው እኔ እንጂ ብዙም ብዙ ወዳጅ ነው ያለኝ። ገብታችሁ ሁላችሁም ይሄን አዲስ account follow አድርጉልኝ። እኔ በዛ እመጣለሁ። አንድ ተሳዳቢ ሰው እንዳይከተለኝ። አሁን እዚህኛው ላይ ያላችሁ ተሳዳቢ ሰዎች እዛ መታችሁ comment ስር የሆነ ነገር እላለሁ ብትሉ ከልክ እስከ ማሰሪያችሁ ነው የምነግራችሁ። ልክ ልካችሁን። ለምንድን ነው አዲስ ቻናል ነው ማን ተከታይኛለሽ ለምን መጣሽ ትባላላችሁ። የምትወዱኝን ሰዎች ብቻ ነው ጥሪ ያቀረብኩት። የምትወዱኝ ሰዎች እየገባችሁ subscribe አድርጉ። በዛኛው ምን ይዤ እንደምመጣም ጨንቆኛል። እኔ እንደሆነ ይህን ሰሞን እርግዝናው ነው መሰል አፍንጫዬም እያደገ ነው። እንደው በቀደም ለት እንደው ራሴን እንዲህ መልከት ብለው እንደው አፍንጫዬ እንደው ወደፊት ይዶላችኋል። እንዲህ ይሄ ነገር ምንድን ነው? የዝሆን ሊሆን ነው የጉማሬ እንደው ምንድን ነው? አይ የዝሆን ነው፣ የዝሆን አፍንጫ ነው ወደፊት የሾጠጠው። እንደው ራሴው በራሴው እየተገረምኩኝ አሁንላችሁ ዩቱብ ሆዬ እንደው subscribe ብር አሰሪም ብሎ እንደው surprise አያደርገኝ መሰላችሁ? እኔማ prank ም ሊያረጉ ይመስሎኝ ነበር። Prank ይህን ሰሞን ስለጀመርኩ በምጡም በምኑም እንደው ዩቱብ prank ሊያረገኝ ነው ብዬ ታገስኩኝ። ዝም አልኩት፣ አዳሩን ዝም አልኩት። ጧት ላይ ስልኬን ውስጥ እንደው አጥፍቼን ባስነሳው ምንም ብለው የምን prank እህቴዋ በዛው ጭልጥ አይልላችሁም። እንደው በህይወታችሁ እንዲህ አይነት ከባድ ከባድ ክፉ surprise ይቅርብን። የምር እኔ አላህ በማግኘት በክብረት በጤና በደስታ surprise ያርገን እንጂ እንዲህ ያላችሁን ላጥ አድርጎ ወስዶ በማናደድ surprise ያስጠላል። ብቻ ወይ እንደ ሰው ሽጭ አልተጠቀምኩኝ መቶ ምናምን ሰው ተሸክሜ ብቻ ይስተካከላል ብለዋል። እስቲ ይስተካከል ድረስ እንደው እንዳንጠፋፋ እንዳንነፋፈቅ ብዬ ነው። ቪዲዮ እኮ ብጭንበት እችላለሁ። በነገራችን ላይ ቪዲዮ መጫን አልተከለከልኩም። ግን ቪዲዮ ተጭኖ ብር ታልሰራ ምን ዋጋ አለው? ልፋት ብቻ ነው። ስለሆነ እኔ ቪዲዮዬን በዚህኛው በአዲሱ ቻናል እለቃለሁ። ይሄኛው ቻናል ያድጋል፣ ያኛው ደግሞ ችግር ውስጥ ይፈታለት ድረስ እንደሆነ ይሁን ቪዲዮ share አረግበታለሁ። እና ይሄው ነው የገጠመኝ ነገር። እንደው ሰው መንገድ የሚያገኘኝ ሁላ ይሄን ሰሞን አበሳጭቶኝ ነበር። በቃ እንደው ዝም ብሎ አልወለድሽም ወይ አትወልጂውም ወይ አትወልጂውም ወይ እኔ ነኝ እንዴ ገትቼ የማወጣው? ኦሮ መንገድ የሚያገኘኝ ሰው ሁላ አትወልጅም ወይ አትወልጅም ወይ፣ አይ ሳያምርብሻል ስላለኝ ትንሽ ጊዜ ቆይ ብዬ ነው እያልኩኝ ነው የምመልሳችሁ። እንደው ግን ምንድን ነው ችግሩ እንዴ? ሰው እኮ ቀኑ ከደረሰ በራሱ ነው የሚመጣው እንጂ ሴትዮቱ ዛሬ ልውለደው በቃኝ ብላ የምትላቀቀው ነገር አይደለም። እርግዝና ቀኑ ደርሶ 9 ወር ሞልቶ ሐኪም ቤት ተሄዶ ተምጦ ነው የሚወለደው። አትወልዱም ወይ እያሉ ሰው ማስጨነቅ ምንድን ነው? ስንወልድዳ ሳንወልድዳ ከወለድ ምጡ እንዴት ነበር ይሏችኋል። አይ wow በጣም ነበረ ደስ የሚለው። እኔ ምጥ እንደዚህ አስደስቶኝ አያውቅም። የምር እንዴት እንዳቁነጠነጠኝ እንድልሽ ነው የምፈልጊው ወይስ wow በጣም enjoy ነው ያደረግኩበት ምጡን በጣም ተመችቶኛል። ማን ይላችኋል? አትባሉም እኮ። ስለሆነ ምጡ እንዴት ነው እንዴት ነበር አይባልም አይባልም። ምጥ አነሰም በዛም እዳ ያሳያል፣ እዳ ፍዳ ያሳያል። ዝም ብሎ ውልድ የሚደረግ ነገር የለም። ኦፕሬሽኑ ቢሆን ትልቅ ችግር ነው። ቢማጥ ትልቅ ችግር ነው። በጣም ከባድ ስለሆነ ምጥ እንዴት ነበር አይባልም። ደግሞ ሳንወልድ እኛ ራሱ ተሳቀቅን እኮ። እኔ ሆዴን ሸፍኜ ልሂድ እንዴ? እንዴ ገና ስምንተኛ ወሬ ልጀምር ነው። ይመጣሉ። አልወለድሽም ወይ? ተውሽው እንዴ መውለዱን? አንዷማ ተውሽው እንዴ መውለዱን? አዎ ተውኩት፣ ትንሽ ጊዜ እንደው ለራሴም ለልጁም ጊዜ ልስጠው ብዬ አልኳታ። እንዴ እና ሰው ክፉ አታስብሉ፣ እኛንም አታወናጅሉን። እንዴ አላህ የሰጠውን ነገር እንደው በቃ አላህዬ በሰላም ግልግል ያርግሽ። የቀኑ ዕለት ምጥሽን ገር አላህ ያድርገው። ያጥሮፍ አትስማሽ። እንደው እናቴ የምትለው አለ ምንድን ነበር ውስጥ ልብስሽ ሳይሰማ አላህ በሰላም ግልግል ያርግሽ ይባላል እንጂ እንደው መተው ሌላ መተው ሌላ። ብቻ እኔ ዛሬ ያው ደስ ብሎኛል፣ አልከፋኝም፣ አላዘንኩም አልላችሁም። ከፍቶኛል፣ ግን እንደው መቼስ አለ አይደል አላህ አለኝ። ዋናው ስራ እየሰራሁ ነው። በቀደምም ደግሞ የዛኛው ወር ክፍያ መጥቶ ነበር። የአሁኗን ወር ክፍያ ለመቀማት ነው፣ ሌላ ነገር የለውም። የአሁኑን ወር ክፍያ አሁን ወደፊት የሚመጣውን እሱን ወሰዱ። ከዛ በፊት ያለውን በልቻለሁ። እሱንና ከዛ በኋላ ያለው ያው ስለማይሰራ የአሁኑን ወር ክፍያ በልተዋል። እኔ አፉ አልልለትም፣ ዩቱብም ሆነ ማንም ሆነ እኔ አውፍ አልልለትም። የምር ደግ አልሰራም። ስንት የፈጋሁበትን ስንት የለፋሁበትን ወስዶ ብቻ አበሳጭቶኛል። ይህኔው ለይሄንን ለእናንተ ሳልነግራችሁ ቁጭ አለልም ብዬ ነው። ወዳችኋለሁ። አላህ በሰላም ያገናኘን። ወዳችኋለሁ። ሰላም አለይኩም ወራህመቱላሂ ወበረካቱ።